የዛሬው እንደምታዩት በጣም ደስ ይላል። በጣም በጣም በልዩ ነገር አብርሽና ሩታ ተመልሶ መጥተዋሉ ማለት ነው። ብዙ ሰዎች ብዙ ብዙ ነገር ታወራላችሁ። እነሱ ከሆነ ፍቅራቸው ቀጥሏል፣ ምንም ማቆሚያ የላቸውም ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ውድና የተከበራችሁ ማገሮቱ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ነባር ደግሞ ሆናችሁ የምታበረታቱኝ በቃ አሪፍ ነው ምናምን ብላችሁ ጥሩ ጥሩ comment የምትሰጡኝ እንደዛውም አመሰግናለሁ። የደወል ምልክቷን ነካ በማድረግ አዳዲስ ቪዲዮ ስለቅ ወደ እናንተ እንደሚመጣ ማለት ነው። ብዙ ሰዎች ደግሞ በ comment ስር ስር የመጣችሁ የምትሰድቡኝ የምትረግሙኝ እናንተ ምን አይነት እንደሆናችሁ አላቅም። በ comment ስር ስር የመጣችሁ አንቺ እንደዚህ ያርግሽ፣ አንቺ እንደዚህ ያርግሽ፣ አንቺ እንደዚህ ያርግሽ ብላችሁ የምትሰድቡኝም አላችሁ። አላህ ቀልብ ይስጣችሁ። እንግዲህ ምንም ማድረግ አልችልም። ያው ወዳችሁ አይደለም። በነገራችን ላይ አንድ ሰው የሚሳደበው ወዶ አይደለም። የሆነ አለ አይደል የሆነ ነገር በቃ አለባችሁ እንጂ 24 ሰዓት ላይ ጥሩ ነገር እኔ አሁን ማንንም ሰድቤ አላውቅም፣ ወይም ማንንም የማንም እንትን አይደለሁኝም። ማንንም ላይ ሰድቤ፣ ማንንም ተሳድቤ፣ ማንም ሰው ላይ በመጥፎ ቪዲዮ ሰርቼ አላውቅም። በእነ አብርሽም ሩታም ይሁን በማንም ሰው ማለት ነው። ግን በየ comment ኡ የመጣችሁ የስድብ ሱስ ያለባችሁ ሰዎች ቢቀርባችሁ ይሻላል። ምክንያቱም ስድብ ምቀኝነት ነው፣ ጥሩ አይደለም እና ይቅርባችሁ። በመቀጠል ደግሞ ዛሬ እንደ አብርሽና ሩታ በጣም ደስ በሚል ነገር በአዲስ ነገር መጥተዋል። በጣም ደስ ብሎኛል። ምክንያቱም ብዙ ወሬ የተወራባቸው ነበር እስከ ቤተሰብ ድረስ። ግን በነገራችን ላይ አሁን እነሱ ብቻ YouTuber አይደሉም፣ ብዙ YouTuber አለ። ብዙ ለምን እንደሆነ አላቅም። ሰው ሁሉ እነሱ ብቻ እንደሚታዩት አላቅም። በቃ እነሱን በጣም የተሰደቡ even እንኳን ቤተሰብ ራሱ ማለት ከቤተሰብ ጀምሮ በጣም ይሰደባሉ። በጣም ብዙ ነገር የደረሰባቸው ጥንዶች ናቸው። ግን በጣም ደግሞ እንደዛው ደስ የሚሉ እነሱ ግን መቼም ቢሆን አንለያይም፣ መቼም ቢሆን የሚለይን ነገር የለም ብሎ ቀጥለዋሉ። ዛሬም ያው እንደተለመደው በአዲስ ቪዲዮ በአዲስ ነገር መጥተዋሉ። እነሱ ከሆነ ማቆሚያ የላቸውም። ሰው ዝም ብሎ ያወራል ያወራል ምን ይላል። እነሱ ግን ስራቸውን በአግባቡ የሰሩ ነው ማለት። በነገራችን በጣም የምወዳቸው፣ በጣም የምወዳቸው በቃ አለ አይደለም ለሰው ቦታ የማይሰጡ፣ ሰው እንደዚህ ያለኝ እንደዛ አለኝ ብሎ ለሰው ምንም እንትን የሌላቸው ደስ የሚሉ ጥንዶች ናቸው። በጣም ነው የምወዳቸው። ግን የምትሳደቡ ሰዎች ደግሞ ምን ነው ቆይ የእኛ ሰው ደግሞ በስድብ እስኪ አሳድጉ። ከምትሳደቡ subscribe አርጉ፣ like አርጉ፣ ሰውን አሳድጉ፣ አትሳደቡ። ስድብ በስድብ ነው የተፈጠራችሁ እናንተ። ምን ያደርግላችኋል ስድብ መሳደቡ ምን አመጣው? በቃ ጥሩ ነገር መጻፍ ካልተቻለ ዝም ማለት፣ ከቻላችሁ መጻፍ፣ አሊያም ካልቻለ